ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ። ዛሬ የመጣሁት አብዛኞቻችሁ የደወላችሁ record ም እያደረጋችሁ ወሎ ላይ በጣም ብዙ መረጃዎች፣ ያልሆኑ መረጃዎች የደረሷችሁ ይገኛሉ። ነገር ግን እውነታው ምንድን ነው የሚለውን ነገር በትንሹ ልገልጽላችሁ ነው የፈለግኩት ማለት ነው። እንግዲህ በራያ ሰው እየተገደለ ነው፣ እየታረደ ነው፣ ወሎ ላይ ገብተዋል። የተለያየ መረጃ ሰው ዛሬ ላይ ማቅረብ ያለበት የዛሬው መረጃ ነው። ስለዚህ አሁን ያለበት ሙሉ መረጃ እውነታው ምንድን ነው? ከወልዲያ ላይ አይደለም ሊገቡ፣ ቆቦ በመከላከያ ቁጥጥር ስር ነው ያለችው ዛሬ ማለት ነው። ቀጥታ ከወልዲያ ካለ ባልደረባዬ ጋር ቀጥታ የስልክ ቆይታ አድርጌያለሁኝ። እሱንም ሙሉ ማሰማችሁ ነው የሚሆነው ማለት ነው። ስለዚህ አንዳንድ የሚዲያ አካላቶች ምንድን ነው ትናንትና ወይ ጠዋት ላይ የተዘጋጃችሁበት መረጃ አሁን ያለው እውነታ ምንድን ነው ብላችሁ ነው መረጃ መልቀቅ ያለባችሁ ማለት ነው። ምክንያቱም በጣም ብዙ የሚረበሹ እናቶች እህቶች ስላሉ ማለት ነው።
ብዙ ሰዎች እየጠየቁ ነበር፣ ቤተሰቦች ከውጭ እየደወሉ ያለውን ነገር እስኪ አሁን ምን ላይ ነው ያለውን ነገር እስኪ ነው ካንተ record አድርጌ ላሰማቸው ብዬ ነው።
እሺ ሳዲያም እሺ ሳዲያም፣ ያው ምን አለ መሰለህ ጠዋት አካባቢ ላይ የቆመ እዚህኛ ሀገር ላይ መርሳ ማለት ነው ሁለት lowbed ነበረ መሳሪያ ያዘ። ያ ደግሞ በጦር ሕግ ከ70 ኪሎ ሜትር በላይ አይንቀሳቀስም ነበረ። አሁን ድል እያደረጉ ሲመጡ ወደዛ ቆቦ በቃ እየተቆጣጠሩ ሲመጣ መንገድ ጀመረ። አሁን ገብቶሃል አባባል ለጥንቃቄ 70 ኪሎ ሜትር 60 ኪሎ ሜትር ርቆ ነው የሚቀመጠው ጦር ካለበት ማለት ነው።
Okay.
አሁን ያኔ ሰላም በቃ እያጠቁ ስለመጡ ወደፊት እንዲጠጋላቸው ነው እንትን ያሉት።
Okay, target ላይ እንዲገባ ማለት ነው።
በቃ አሁን ያንን ምንጊዜም የሆነ ጦር እያሰጋ ምናምን ከሄደ ወደ ኋላ ነው የሚመለሰው።
Okay.
አሁን ይሄ አዙሮ ቢመለስ እየመጡ ነው ብለህ ነው የምታስበው። ገባ? አሁን ይሄ ደግሞ ጭራሽ ወደ እነሱ ኃይል እንዲሆን በቃ እያጠቁ ስለሆነ እየተጠጋ ይሄዳል። መንገዱ የጸዳ ስለሆነ ማለት ነው።
አዎ፣ አሁን ብዙ ሰው አሁን እየተፈናቀሉ ነው። ሰው ወደ እየወጣ ነው ሀገር ለቆ ከወልዲያ ጀምሮ የሚባል ነገር አለ።
ነበሩ የዩኒቨርሲቲ ተማሪዎች ነበሩ።
Okay.
ወደ 14,000 የሚሆን ወልዲያ ዩኒቨርሲቲ ወደ 14,000 የሚሆን ተማሪ አለው።
Okay. እነሱን የሸኘው
ድንገት ይሄ ነገር ሲባል ማታ የተሰማው ፕሮፓጋንዳ ይሄ ነገር ሲባል ህዝብ ወጣ። መኪናም ምንም አልተዘጋጀለትም ነበረ።
Okay.
ከዛ በቃ ተፈናቃይ ነበር የሚመስለው። በቃ የሆነ ሀገራቸው እየፈረሰባቸው ምናምን በጦር እንትን እያለባቸው ምናምን ነበር የሚመስለው።
ሰው ያንን እያየ ነው ማለት ነው ሲያወራ የነበረው።
ያን እያየ ነበረ። ደሴም ሰልፍ ነበር እኮ ደሴ ለመግባት አታልፉም ምናምን ተብለው አሁን ደሴም ተለቀቀ፣ ወደዚህም እንትን አለ። በቃ በጣም አሁን ሰላም ላይ ነው ያለው።
አሁን ሰው ወደዚህ እየመጣ ነው፣ ወደዛ
ወደዛው እየተመለሰ ነው ደግሞ ወደ ነበረበት ወደ ቆቦ እየተመለሰ ነው።
ወደ ቀያው እየተመለሰ ነው አይደለ?
ከወልዲያ ወደዛ።
Okay. ስለዚህ ወልዲያ ያሉት ወደ ወልዲያ እየተመለሱ ነው ወጥተው የነበሩት ሰዎች።
እየተመለሱ
ከዛ ውጪ ቆቦ ላይ ያሉት እንዴት ነው አሁን? ወደ ቆቦ እየተመለሱ ነው?
ወደ ቆቦ እየተመለሱ ነው። ሴቶች ነበሩ የወጡት፣ ሚስቶቻቸው ምናምን ነበሩ የወጡት።
Okay.
አሁን እዛ ያሉት ደግሞ ባሎቻቸው ምናምን በቃ እንዲመለሱ እየነገሯቸው እየተመለሱ ነው። እየዞሩ አባዱላዎች ከነቃቸው ምናምን እየዞሩ እየተመለሱ ነው።
ሮቢት ምናምን ተይዟል የሚባለው እዛ አካባቢ ላይ እንዴት ነው?
ጭራሽ ከቆቦ አላለፈም፣ ተይዟልም። ጭራሽ ሮቢት ምኑንም እንትን አላለም።
በጣም ጥሩ።
ይሄ እኮ የውሸት ፕሮፓጋንዳ ስለነበር ነው እንደዛ።
እንግዲህ ያው አንተ እዛው ቦታው ላይ ነው ያላችሁት መቼም ከኛ በጣም ቅርብ ቦታ ላይ ከእናንተ የተሻለ ትክክለኛ መረጃ የለም። እንግዲህ
እንዴ በጣም እዛ ቆቦ ሁሉ ደላሎች መኪና የምናስጭናቸው ምንም እየደወሉልን ምን እያሉ ነው። አሁን በጣም ሰላም ነው። ልዩ ኃይል አለ፣ መከላከያ ወደፊት እንደውም እያለፈ ነው እየሄደ ነው፣ ቆቦን ነው እየተባለ ያለው።
Okay.
አሁን ደግሞ እዚህ በማይክሮፎን እየተለፈፈ የንግድ ቤቶች ስራችሁን ክፈቱ፣ አትዝጉ፣ ምንም የሚያሰጋ ነገር የለም እየተባለ በማይክሮፎን ሁሉ ሳይቀር እንትን እየተባለ ነው። ሰው ምንም የሚያሰጋ ነገር የለውም አሁን።
ስለዚህ መከላከያ አሁን ወደፊት እየሄደ ነው ማለት ነው።
ወደፊት ነው። አንድ የሚመለስም እንኳን መከላከያ የለም እኮ እየተመለሰ ያለም የለም። በቃ ወደፊት ሬሽን የለም ምን የለም መኪኖች የሉ ምን የለም። በቃ ይገባል፣ እየሄደ ነው ያለው።
በጣም ጥሩ። በጣም ነው
ወደዛ ከዛ ቢመለስ ነበር በጣም የሚያሰጋው፣ ግን አንድም የሚመለስ የለም። ህብረተሰቡ በቃ ዝም ብሎ ኮሽታ ነው እንደዚህ እያደረጋቸው
የተለያየ ዝም ብሎ የሚዲያ ወሬ የሰማ ሰው የተረበሸ ነው።
እኛ ራሳችን እኮ ነፍሳችንን እንፈልጋለን። እንደዛ ቢሆን እኮ ወጥተናል። የዛሬ ዓመት እንደዚህ ሲባል ነው ገና ወጥተን ይሄድ ነው።
በትክክል በትክክል።
ግን አሁን ያ ነገር ይብቃም ብለን ነው ሁሉም ሰው ከወጣ አሁን እነሱ ባዶ ከተማ እየያዙ ሲመጡ ነው ተቆጣጠርን የሚሉት።
ተቆጣጠርን የሚባለው ልክ ነው።
እንደዚህ በቃ ደረሰ ይባልና ሁሉም ሙልጭ ብሎ ሲሄድ ቆርጠው የሆነ 5 10 ምናምን ሆኖ ይገቡና ያን ሀገር ተቆጣጠርን ይባላል። አሁን ያንን እንኳን ማድረግ እንኳን አልቻሉም።
የሚገርም ነው በጣም።
እና ስለዚህ ምንም ምንም ችግር የለም።
Thank you። አዎ፣ አላህ ይስጥልኝ። አላህ ሰላም ደግሞ ያምጣው። መርሃባ ወንድሜ፣ አብሽሩ፣ አላህ ይጠብቃችሁ። እናንተም
አሚን። እሺ፣ አብሽር።
በውጭ ሀገር ላይ የኖሩ የእናታቸው የቤተሰባቸው ነገር የሚያሳስባቸው፣ በባለፈው ላይ ያው እኛ እዚሁ ሀገር ውስጥ እንኳን ሆነን፣ አዲስ አበባ ሆነን ወሎ ላይ ያሉ ቤተሰቦቻችን ምን ያክል ሲያስጨንቁ እንደነበረ እናውቃለንና please ያለውን ነገር ምናልባት ማቅረብም ካለባችሁ በተመጣጣኝ መልኩ፣ ባልተጋነነ መልኩ ቢቀርብ የሚል መልእክት አለኝ ማለት ነው። ሁላችሁም እንግዲህ ያው ለዚህ ወሎ፣ ኮምቦልቻ፣ ደሴ፣ ወልዲያ ላይ የተወሰኑ ሰዎች ወጥተው ነበረ ቀድሞ፣ አሁን ላይ እየተመለሱ ነው የሚገኙት በወልዲያ ከተማ ላይ ማለት ነው። ሁሉም ነዋሪዎች እየተመለሱ ነው ወደ መኖሪያ ቀያቸው ማለት ነው። ስለዚህ ከዚህ በኋላ ወደዚህ የሚያስመጣ የሚያፈናቅል ስጋት የሚሆን ነገር የለም። ሰላም ይሆናል። ሁላችሁም እንግዲህ ሰላም እንዲሆን ዱአ አድርጉ፣ ጸሎት አድርጉ። ከዛ በተረፈ ወሎን ዙሪያውን ይዞ ማለት ነው ሙሉ ወሎ ላይ ምንም አይነት ነገር የለም እስካሁን ባለው መረጃ ማለት ነው። ስለዚህ ይህን ቪዲዮ ለሌሎች እህት ወንድሞች ያው share እንድታደርጓቸው ጋብዛለሁኝ። ያው ብዙ ጊዜ ብዙ ሰው እየደወለ እየጠየቀኝ ስለሆነ ነው ይሄን ነገር ያው መጥቼ ለእናንተ መልእክት ለማስተላለፍ የወደድኩት ማለት ነው። ቆቦን መከላከያ ሙሉ ለሙሉ ተቆጣጥሯል። አሁን ላይ ወደ ሰላም እየተመለሰ ነው ያለው። በወሎና አካባቢዋ ላይ እኔም በዛው በአካባቢው ነው ያለሁት። ሙሉ ሰላም ነን። ሰላም እንድንሆን ዱአ አድርጉልን። ሰላሙም እንዲመጣ ነው ሁላችንም ማሰብ ያለብን። ስለ ጦርነት ካወራን ሁልጊዜ ጦርነት ነው የሚሆነው። ስለዚህ ስለ ሰላም አንድ ነው፣ በቃ ሰላም ነው፣ ተረጋግቷል የሚል መንፈስ ሁላችንም በዚህ መልኩ እንድናስብና ሰላም ይሆናል የሚል በውስጣችንም በዛ ልክ አምነን መቀበል አለብን። ስለ ሰላም ስናወራ ስለ ሰላም ስናምን ነው መጀመሪያ ሰላም የሚመጣውና ጦርነትን እያሰብን ከሆነ ጦርነት ነው ነገ የሚፈጠረው። ስለዚህ ሰላም ነን፣ ሰላም ይሆናል በሚል እምነት ሁላችሁም ጸሎት አድርጉ። የተጀመረው ጦርነት እንግዲህ አላህ በዚሁ በቃ ተብሎ ወደ ድርድር ሙሉ ሰላም እንዲመጣ፣ ሁሉም ሰው በፈለገበት መጥቶ እንዲንቀሳቀስ፣ የፈለገበት ሂዶ እንዲሰራ ያው የሁላችንም ምኞት ነው ማለት ነው። ስለዚህ ሚዲያ ላይ ያላችሁ ሰዎች በተሻለ መልኩ እንደ ሀገር እንደ ዜጋ እያሰባችሁ በዛ መልኩ መረጃዎችን እንድታሰራጩ ጠይቃለሁ ማለት ነው።